እግዚአብሔር የተባረከ ይሁን። ገላትያ ምዕራፍ 5 ከቁጥር 13 ጀምሮ እስከ 15 ድረስ ያለውን እንደ ልማዳችን አንብበን እንጀምራለን። ገላትያ ምዕራፍ 5 ከቁጥር 13 ጀምሮ፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያትን አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ፣ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይለናል። እንግዲህ የዛሬ ሳምንት ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ የሚለውን እያየን ነበረ። እንግዲህ ሐዋርያው ጳውሎስ ገና በቁጥር 1 ላይ ምዕራፍ 5 ቁጥር 1 ላይ ክርስቶስ ከሕግ ቀንበር ነፃ እንዳወጣንና ወደ ሕግ ቀንበርም ደግሞ መመለስ እንደሌለብን አስተምሮናል። ይህንን እውነት በመጀመሪያ መረዳትና በዚያ እውነት ላይ ተመስርቶ ደግሞ መቆም ያስፈልጋል። በመቀጠል ሐዋርያው ጳውሎስ ከሕግ ቀንበር ነፃ የወጣ ነው ለምን ዓላማ እንደሆነ፣ ጌታ ኢየሱስ ክርስቶስ ከሕግ ቀንበር ነፃ ሲያወጣን ለምን ዓላማ እንደሆነና ደግሞ ከምንም ደግሞ መጠንቀቅ እንዳለብን ያስተምረናል። እንግዲህ ሁላችንም ልብ ልንል የሚገባን ነገር ክርስቶስ ከሕግ ቀንበር ነፃ አውጥቶናል ማለት ስርዓት አልበኞች አድርጎናል ማለት አይደለም። አይደለም። ለኃጢአት ፈቃድ ሰጥቶናል ማለት አይደለም። ከሕግና ከስርዓቶቿ ከሕግና ከትእዛዛቶቿ ነፃ ወጥተናል፣ ከሕግ ቀንበር ነፃ ወጥተናል ማለት ስርዓት አልበኞች ሆነናል ወይም ስርዓት አልበኞች አድርጎናል ማለት አይደለም። ይልቅስ ጸጋን understand ያደረገ የጸጋ አስተምህሮ የገባው ሰው በጣም disciplined ነው። በጣም በስነ ስርዓት ነው የሚወጣ የሚገባው። ለኃጢአት ነፃነት አግኝቷል ማለት አይደለም። ለምን በሚባልበት ጊዜ ያዳንበት ጸጋ ወደ ኃጢአት የሚመራ ኃጢአትን የሚያለማምድ ሳይሆን ይልቅስ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና እግዚአብሔርን በመምሰል እንድንኖር የሚያሰለጥን የሚያግዝ አቅምን የሚሰጥ ጸጋ ነው። ጸጋ የኃጢአት ጸር ነው። ጸጋ ከኃጢአት ጋር መስማማት አይችልም። ጸጋ ለኃጢአት license ወይም ፈቃድ የሚሰጥ አስተምህሮ አይደለም፣ አይደለም፣ አይደለም። ስለዚህ ጸጋ የገባው ሰው by the way ስነ ስርዓት አለው። ለምን? ከሕግ በላይ ጸጋ ውስጥ ስነ ስርዓት ስላለ። ሕግ አድርግና አታድርግ ይላል። ነገር ግን ማድረግና አለማድረግ የምትችሉበትን አቅም አይሰጣችሁ። ጸጋ ጋር ስንመጣ መጀመሪያ አቅም ነው የሚሰጠን። በጸጋ ውስጥ ስነ ስርዓት አለ። አይደለም ለድርጊታችን በአንደበታችን እንኳን ለሚገለጠው ንግግር ንግግራችሁ ሰዎችን ይጠቅም ዘንድ በጸጋ የተቀመመ ይሁን ይላል። አያችሁ ቅዱሳን፣ ክርስቲያን የሚሰብር ንግግር ከአንደበቱ አያወጣም። ክርስቲያን ቅዱሳንን የሚጎዳ፣ የቅዱሳንን አእምሮ የሚበጠብጥ፣ የቅዱሳንን ልብ የሚሰብር ነገር ከአንደበቱ የሚያወጣ አይደለም። አባት ሆይ እባክህ የጸጋህን ባለጠግነት በደንብ አስረዳን። ብዙ ጊዜ አሁን እስካሁን የቆየነው ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። አዎ፣ በደንብ ከተረዳችሁት ግን ጸጋ ከፍቅር የተነሳ መብታችሁን እንኳን አንዳንዴ እንዳትጠቀሙ ያደርጋችኋል። ጸጋ ለወንድም ስትል፣ ጸጋ ለእህትሽ ስትል አንዳንዴ ማድረግ የምትችሉበትን የተፈቀደላችሁን መብታችሁን እንኳን እንዳትጠቀሙ ያደርጋችኋል። ለምሳሌ ሐዋርያው ጳውሎስ ስጋ መብላት ለሱ normal ነው። በኢየሱስ ስም እቀድሰዋለሁ እበላለሁ አለ ሐዋርያው ጳውሎስ። ነገር ግን እኔ በዛ ሰዓት ላይ ያንን ነገር በመብላቴ የሚሰናከል ወንድሜ ካለ፣ okay፣ የሚሰናከል ወንድሜ ካለ ወንድሜን ከማሰናክል በዛ ሰዓት ላይ ምን ባልበላ ይሻላል?
ስጋ መብላት መብቱ ነው። ስጋ መብላት አእምሮው ነው። ስጋ መብላት ፈልጎ ነው። ነገር ግን በዚያ ነገር በድርጊታችን የሚሰናከል ሰው ካለ ለዛ ወንድማችን ለዚያች እህታችን ስንል ያንን ነገር እንኳን ማቆም፣ okay፣ መተው የምንችልበትን አቅም ይሰጠናል። ጸጋ በጣም በጣም ስላልተረዳ ነው የጸጋን የህይወት ስርዓት ቅዱሳን። ለዛ ነው አሁን እኮ ገና ነው በጸጋ ነው የዳን ነው የሚል ግርግር ውስጥ ነው ያለ ነው ኢትዮጵያ ላይ። ገና እኮ ነው የጸጋው ባለጠግነት እኮ ገና ነው ቅዱሳን። ገና ጸጋ እኮ በእያንዳንዱ የህይወት ስርዓታችን እኮ የሚገለጥ የእግዚአብሔር ability ነው። አያችሁ ቅዱሳን። ስለዚህ ይህንን ጥቅስ ብዙ ጊዜ ወንድሜ ከሚሰናከልብኝ እኔ ስጋ ባልበላ ወይም እዛ ሰዓት ላይ የሚያሰናክለውን ነገር ባላደርግ ብሏል ሐዋርያው ጳውሎስ። እኮ ምን እያለ ነው? አንተም አንቺም እህቴ፣ እህቶቻችን ቅዱሳን እኛ በምናደርገው ነገር በመብል ብቻ አይደለም፣ ባለባበሳችን፣ ባካሄዳችን፣ በድርጊታችን፣ በመውጣት በመግባት በምልልሳችን እነርሱን የሚያሰናክል ነገር ላለማድረግ መሞከር አለብን ነው። አሁን ላይ ነው በዚህ ዘመን የ selfish ነት የራሱ ጉዳይ ሲጀመር ለመሰናከል የተዘጋጀ ሰው ነው ነው የምንለው። አቤት ጌታ ሆይ ምሕረት አድርግን። እሷ ለመሳሳትና ለመሰናከል የተዘጋጀች ሴት ናት። እሷ የራሷ ጉዳይ፣ እኔ መልበስ ያለብኝን ነገር መርጬ ነው የምለብሰው። ምን አገባት? መብቴ ነው፣ ይሄ መብቴ ነው የሚለው የ March 8 መንፈስ የተመታ ይሁን፣ የተመታ ይሁን። በጣም በጣም ይሄ my God, my God, my God። አውሮፓ የምትኖሩ፣ አሜሪካ ላይ የምትኖሩ ትረዱኛላችሁ። መብቴ ነው፣ መብት ዲሞክራሲ፣ መብት ዲሞክራሲ አለ። እሺ የሰው ልጅ ተፈቀደለት። መጨረሻ ላይ ዲሞክራሲ የት ሄደ? ራቁቱን ሴቶች ራቁታቸውን በቃ መብት፣ በስጋዬ ላይ መብት አለኝ። ራቁቷን ወጣች ሴት። ይህ አስፈሪ ነገር እኮ ነው። አስፈሪ እኮ ነው። አማዞን ጫካ ውስጥ ብትገባ ሴቶችና ወንዶች ቢያንስ አፍረተ ስጋቸውን እኮ ቆዳም ቢሆን ሸፍነው ነው ራቁታቸውን የሚሄዱት። እናንተ አውሮፓ መሀል ከተማ ላይ ራቁቷን ሴት ልጅ ከወጣች ዲሞክራሲ አይደለም፣ demonic የሆነ ነገር ነው። የ antichrist spirit ነው የተቆጣጠራቸው። Antichrist spirit ነው። ወንድ ልጅ ወደ ሴትነት፣ ሴት ልጅ ወደ ወንድነት ከተቀያየረ፣ okay፣ ተመሳሳይ ጾታ አጋንንታዊ ነው። ሰዎችን እንወዳቸዋለን፣ ነገር ግን spirit ኡ መውጣት አለበት። አጋንንቱ መውጣት አለበት። ይኸውላችሁ እኛ ክርስቲያኖች የምንገዛው ከዲሞክራሲ በላይ በሆነ በአንድ መመሪያ ነው፣ በአንድ ስርዓት ነው። እርሱ ምን ይባላል? ቴዎክራሲ ይባላል። ዲሞክራሲ ሌላ ነው። በእግዚአብሔርና በስርዓቱ ላይ የሚያምፅ የሰው አሰራር ነው ዲሞክራሲ። ዲሞክራሲ ዲሞክራሲ ብላ አሜሪካ የት ደረሰች? ዲሞክራቶችን ታውቃላችሁ? ዲሞክራቶች ማለት በቃ ለብልግና okay አንቀጽ የቀረጹ ማለት ነው። በእግዚአብሔር እውነትና በልጁ በኢየሱስ ክርስቶስ ላይ ያመፁ፣ የኢየሱስ ክርስቶስ ስም ከየትምህርት ቤቱ የተሰቀለበት መስቀል ከየትምህርት ቤቱ እንዲወጣ ያደረገ፣ በትልልቅ ሆስፒታሎች ውስጥ መዝሙር ነበረ፣ በጣም ድምፁ አነስ ብሎ የሚከፈት። አሁን ላይ እያመፁ ነው፣ እያመፁ ነው። ስለዚህ ዲሞክራሲ antichrist spirit ውስጥ ነው የሚያስገባ። ዲሞክራሲ እኛ አምላካዊ አገዛዝ theocracy ውስጥ ነው ያለነው። Theocracy ማንነትህን ይነግርሃል፣ በክርስቶስ ማን እንደሆንክ። አንተ ሰውን በድርጊት አይደለም በአንደበትህ እንኳን ማጥቃት የማትችል የክርስቶስ ምሳሌነት የሚገለጥብህ ሰው መብቴ ምናምን። በዚያ ላይ እውነት እላቸዋለሁ ምድራውያን ሆነናል። መጨረሻችን ምድራዊ ነው። ሰማዩን ረስተነዋል ማለት ነው። አገራችን እኮ በሰማይ ነው።
በዚህ ምድር ላይ እኮ እንግዳ ነን። አውሮፓ ላይ ያላችሁ ቅዱሳን እህቶቼ ለአውሮፓ ምድር እንግዳ ናችሁ እናንተ። ኢትዮጵያዊ ስለሆናችሁ አይደለም፣ ክርስቲያን ሰማያዊ ስለሆናችሁ በቅርብ ስለምንነጠቅ በቅርብ አውሮፓን ጥለናት እንነጠቃለን። አውሮፓ እንኳን አሁን ላይ ያገገመችው እናንተ ስላላችሁ ክርስቲያኖች ስላሉ ነው። አሜሪካ still ደና የሆነችው ክርስቲያኖች ስላሉ ነው። ስንነጠቅ ግን አሜሪካም ሆነ አውሮፓ የአውሬው ሙሉ መናኸሪያ ሙሉ፣ ምክንያቱም አውሬው ሙሉ በሙሉ የሚወጣው ከአውሮፓ ህብረት ስለሆነ እንመጣበታለን። እንግዲህ የፍጻሜ ዘመንን ስናመራ ስናጠና ማለት ነው። እንግዲህ ክርስቶስ ከሕግ ቀንበር ነፃ አውጥቶናል ማለት ስርዓት አልበኞች አድርጎናል ማለት አይደለም። ክርስቲያን ጸጋ ገባኝ ካለ ጸጋ ስነ ስርዓት ያስይዛል። ጸጋ ስነ ስርዓት ያስተምራል። ጸጋ ለሰው እንድትጠነቀቅ ያደርጋል። ጸጋ ለእህትህ እንድታስብ፣ ለወንድምህ እንድታስብ ያደርጋል እንጂ የራሱ ጉዳይ የራሷ ጉዳይ በቃ። ወንድሞቼ እህቶቼ ጸጋ አልገባንም። ምናልባት ጸጋ የሚለው ርዕስ ይዘነው ሊሆን ይችላል። ጸጋ ስንማማር ትምህርቱን ጭንቅላታችሁ ውስጥ አታስቀምጡት፣ የህይወት መመሪያችሁ አድርጉት። ርዕስ የሚያውቁ አሉ፣ ትምህርቱን ረስተው ርዕስ የሚያውቁ አሉ፣ የትምህርት መንፈስ ያልተገናኛቸው። ቀጥሎ ከህግ ኢየሱስ ክርስቶስ ከህግ ነፃ አውጥቶናል ማለት ለኃጢአት ፈቃድ ሰጥቶናል ማለት አይደለም። ምክንያቱም ጸጋ ለኃጢአት license የሚሰጥ አይደለም፣ አይደለም። ይልቅስ መጽሐፍ ምን ይላል? አንደኛ ዮሐንስ ምዕራፍ 3 ቁጥር 19 በሕያው ቃል ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር፣ የቅድስና seed፣ ግሪኩ የቅድስና sperma በእርሱ ውስጥ ይኖራልና ኃጢአትን እንደ ልማድ ወይም እንደ hobby አድርጎ አይኖርም ነው የሚለው። አይኖርም ነው የሚለው። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ከእግዚአብሔር የተወለደ፣ መጀመሪያ ውልደት ይቀድማል። ከስርዓት በጸጋ ከመኖር በፊት በጸጋ መወለድ በጸጋ መዳን ይቀድማል። ያ ስትወለድ ነው ያንን የአምላክን ዘር የምትካፈለው፣ የአምላክን seed የምትካፈለው፣ የቅድስናውን sperma የምትካፈለው። አለበለዚያ ያልተወለደ እንዴት ሊኖር ይችላል? ያልተወለደ እንዴት ይኖራል? አሁን እኮ ለዛ ነው እኮ አሁን እኮ confused እየሆንን ያለነው እኮ በየአብያተ ክርስቲያናቱ የምናየው ነገር ግራ የሚያጋባን ዳግም ልደትን ተከትሎ የሚወጣ የህይወት ስርዓት አይደለም። አብዛኛው እየሆነ ያለው ነገር በጌታ ስም የሚበል የመንፈስ ቅዱስ እያሳሰበኝ ነው። የሰራዊት ጌታ እግዚአብሔር እንዲህ እያለኝ ነው። የግራማሃንዳ ራባሻካ እኔን የሚነካ ረግመዋለሁ፣ ይሰበራል። እግዚአብሔርን ባርከህ በዚያው በባረክበት አንደበት ቅዱሳንን የምትረግም ከሆነ ያዕቆብ ያስጠነቅቀሃል። ከአንድ ምንጭ ሁለቱ ነገር አይወጣም። ከአንድ ምንጭ መራራና ጣፋጭ አይወጣም። ከአንድ ምንጭ በረከትና እርግማን አይወጣም። ስለዚህ ምንጭህን check አድርግ። ዳግም ልደት አግኝተሃል ወይ? ዳግም ልደት አግኝተሃል። ስለዚህ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ ማለት ጥንቆላ፣ አስማት፣ ሟርት ሳይሆን ያለማቋረጥ ኃጢአትን መስራት፣ ያለማቋረጥ አማፅን መፈጸም ማለት ነው። ከዚህ የተነሳ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ምን አይነት ኃጢአት? የዲያብሎስ አይነት ምንድን ነው እሱ? ያለማቋረጥ እንደ hobby ው እንደ ህይወት ስርዓት አድርጎ በኃጢአት የህይወት ስርዓት መመላለስ። ስለዚህ ከእግዚአብሔር የተወለደ ኃጢአትን አያደርግም የሚለው 1954ቱ ትርጉም ነው። ይሄ በደንብ ማየት አለብን። በደንብ ማየት አለብን። አያደርግም የሚለው በቃ ምንም አትስቱም አይነት ነገር መስሏቸው ብዙዎቹ እንደዚህ አሉ። No, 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 no. Wow. No one born፣ እስኪ አምጣት ያሆኗን Amplified እንግሊዘኛ Amplified Version ነው አይደለ? Wow፣ የሚገርም ቃል አግኝቼ አይቻለሁ። ዮኒዬ ታግዘናለህ። No one born ወይም begotten of God deliberately, knowingly and habitually practice sin, okay, ሆነ ብሎ አውቆ habitual አድርጎት ኃጢአትን practice ማድረግ አይችልም። For God's nature abide in him, his principle of life፣ የእግዚአብሔር የህይወት principle ይኸው God's nature abide in him። ተመልከቱ ቅዱሳን፣ God's nature abide in him ምን ማለት ነው? በቅንፍ his practice of life, the divine sperm። አባት ሆይ እናመሰግንሃለን። The divine sperm remains permanently within him and he cannot practice sin because he is born begotten of God. My God, my God! ጌታ ሆይ፣ ጌታ ሆይ፣ እንግሊዘኛ እባክህ እንደ ልሳን ስጠን። እዚህ ቤት ላለ ነው እንስማማለን። በቃ ሁሉም ልሳን መናገር አለባቸው። እንግሊዘኛ ነው ከሆነ ደስ አይልም ቅዱሳን? በቃ አንድ የእንግሊዘኛ ቋንቋ ተጠቃሚ ይህንን ያነባል፣ እኛ ላይኛውን እናነባለን። እምነታችን፣ እይታችን፣ መሰረታችን የተለያየ ነው። መጽሐፉ የአማርኛውን ተመልከቱት። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ጥሩ። ከእግዚአብሔር የተወለደ ኃጢአትን አያደርግም። ምን ማለት ነው? እንዲህ ንክት ስታደርግ ገሃነም ገሃነም ገሃነም፣ ምላስ ሲስት ገሃነም ገሃነም ይልሃል። መድረክ ላይ የቆመውም አንተም እንደዛ ነው የምታስበው። ግን ምን እያለ ነው? No one born begotten of God deliberately, knowingly and habitually practice sin። ፈጽሞ አስቦበት አያደርግም። ከእግዚአብሔር የተወለደ ለምን? For God's nature abide in him። በጸሎት ጎበዝ ስለሆነ ሳይሆን፣ በጣም በቃ እሳት የላሰ ልሳን ተናጋሪ ሳይሆን እያለ ያለው for God's nature abide in him፣ in him፣ በእርሱ ውስጥ የእግዚአብሔር nature አለና። ያ የእግዚአብሔር nature ምንድን ነው? በቅንፍ his principle of life፣ የህይወት መመሪያ የሆነ principle of life። ያ ነገር ምንድን ነው? Divine nature ማን ነው? The divine sperm፣ ግሪኩ sperma seed የሚለውን ማለት ነው። The divine sperm። ቅዱሳን ወንድሞች እህቶቼ፣ በክርስቶስ ያመናችሁ እውነተኛ አማኞች divine sperm በእናንተ ውስጥ አለ። የእግዚአብሔር divine sperma፣ divine seed፣ divine nature abide in you፣ በእናንተ ውስጥ፣ in you። His principle of life, the divine sperm, remains permanently። Permanently ነው ደግሞ። አያችሁ፣ የሆነ ሙቀት ሙቀት ሲሰማን ሃሌሉያ ምናምን ነገር ወንበር ላይ ቁም ቁም፣ በወንበር ላይ ዘለህ እለፍ፣ ሃሌሉያ ሃሌሉያ፣ የሰራዊት ጌታ እግዚአብሔር መንፈሱ እየመጣ ነው፣ መንፈሱ እየመጣ ነው። Touch me በሉት፣ ሳይነካኝ ሳትነካኝ እንዳታልፍ፣ ሳትነካኝ እንዳታልፍ በሉት፣ touch me በሉት፣ መንፈሱ እየመጣ ነው፣ መንፈሱ እየመጣ ነው፣ መንፈሱ ግርግር ይነሳል። ዘሎ አንዷ ኡ ትላለች በዛ በኩል። ሴቶች እግዚአብሔር ይስጣችሁ፣ እንደዚህ አይነት ነገር ላይ በጣም ተባባሪ ናችሁ። በዛ በኩል አካባቢው ግርግር ሲፈጠር ያኔ ያኔ ወይም ደግሞ ያን ሰሞን ያን ሰሞን ሳይሆን ይሄ divine sperma remains permanently within him, within you፣ በእናንተ ነው። Permanently ለዘላለም ቋሚ በሆነ ሁኔታ ነው የሚኖረው ነው የሚለው የእግዚአብሔር ቃል። Remains permanently within him and ከዚህ የተነሳ he cannot practice sin። ፈጽሞ ፈጽሞ he cannot practice sinning because he is born begotten of God፣ ከእግዚአብሔር ተወልዷልና። አይኖቻችንን ክፈትልን ስለ ስምህ ስትል። ስለዚህ ከሕግ ነፃ አውጥቶናል ማለት ለኃጢአት ፈቃድ ሰጥቶናል ማለት አይደለም። ይልቅስ ክርስቲያን ከሕግ ቀንበር ወደ ጸጋ ቀንበር እንደተዘዋወረ ደግሞ ምን ማለት አለበት? ማወቅ አለበት፣ ማመን አለበት፣ ማመን አለበት። ከቀንበር ወደ ቀንበር ነው እሺ የተሸጋገርነው። ከሕግ ቀንበር ወደ ጸጋ ቀንበር፣ ከሙሴ ቀንበር ወደ ክርስቶስ ቀንበር። ቀንበሬ ግን ቀሊል ልዝብ ነው አለ። ቀሊል ማለት ምን ማለት ነው? ከሕግ ጸጋ እውነት ቀሎ ይሆን? አይደለም። በጸጋ ውስጥ ሆኖ በአንተ ውስጥ ሆኖ የሚኖረው እሱ ራሱ ስለሆነ። እንግዲህ በክርስቶስ ኢየሱስ ከሕግ ነፃ ናችሁ። በጸጋ ነፃ ነን። ከዚህ የተነሳ በጸጋ ድነናል፣ በጸጋ የዘላለም ሕይወት አግኝተናል፣ በጸጋ ከሕግና ከቀንበር ነፃ ነን በምንልበትና ይህንን ትምህርት በምናስተምርበት ጊዜ በብዙ ክርስቲያኖች ዘንድ፣ በሙስሊሞች አይደለም እስከዛሬ ያጋጠመኝ፣ በሌሎችም አይደለም፣ በብዙ ጴንጤዎች ወይም ክርስቲያኖች ዘንድ በተደጋጋሚ የሚነሳ ተቃውሞ አለ። ምን የሚል ተቃውሞ? ይሄ ጸጋ ጸጋ የሚለው፣ ነፃ ነሽ ነፃ ነሽ የሚለው፣ የዘላለም ሕይወት አለን ለዘላለም አንጠፋም የሚለው የጸጋ አስተምህሮ ኃጢአትን የሚያበረታታ ነው። ያጋንንት ትምህርት ነው። የአጠፉም አጠፉም የጸጋ ጸጋ እያሉ እንደ ልባችሁ በኃጢአት ኑሩ ይላሉ። ይኸው 3 ዓመትና ከዛ በላይ አስተምሬያቸዋለሁ። ኃጢአትን እንደ ልባችሁ ስሩ ብያቸዋለሁ። እውነትን ለመናገር አይደለም ክርስትናን የመሰለ የሰማይ እምነት ውስጥ ገብተን ነውና ራሱ ኢየሱስ ክርስቶስ ሃይማኖቴን ብሎ የመሰከረለትን ይህንን የመሰለ በጌታ በኢየሱስ ክርስቶስ በቅዱሱ በንጹሑ ጌታ የተመሰረተ እምነት ነውና በአጋንንት እንኳን የተመሰረተ ህንድ ሀገር ውስጥ ያለ እምነት ኃጢአትን እንደ ልባችሁ ስሩ ይላል ይላል። ሌሎች ሃይማኖቶች ክርስትና ክርስቶስን የማይቀበሉ ክርስቶስን የሚክዱ እንኳን ኃጢአትን እንደ ልባችሁ ስሩ ይላሉ ይላሉ። አያችሁ። ስለዚህ አእምሯቸው ተወስዶባቸዋል። ስለ ጸጋ ትክክለኛ መረጃ አላገኙም ብዙዎቹ። እንግዲህ ሁላችንም በደንብ መማማር ካለብን የጸጋ አስተምህሮ፣ በጸጋ መዳንና የዘላለም ሕይወት ዋስትና የቅዱስ ቃሉ አስተምህሮ። ይህ ትምህርት የገባው ሰው ደግሞ ፈጽሞ ኃጢአትን እንደ hobby ው practice እያደረገ መኖር አይችልም። የዛሬ ሳምንት እንግዲህ ብዙ ነገሮችን ተመልክተናል። የዳንነው በጸጋ ነው። Okay፣ ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሎ ደህንነት ካንተ ተግባር ጋር የሚገናኝ አይደለም። ደህንነትን ስታስብ የተሰቀለውን ክርስቶስን ብቻ አስብ። ደሙን ያፈሰሰውን የሞተውን ኢየሱስን ብቻ አስብ። ደህንነት ላይ ያንተ አስተዋጽኦ ያንተ zero point ምናምን fraction የለበትም። ደህንነት ሙሉ በሙሉ በጸጋ ነው። ጸጋ ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ ነው። ጸጋ ተቀባዩን የማይመጥንና የሰጪውን ለጋስነት የሚያሳይ የእግዚአብሔር ችሮታ ነው። ጸጋ ርዕስ አይደለም። ጸጋ person ነው። ጸጋ ራሱ ክርስቶስ ኢየሱስ ነው። ቲቶ 2:11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ስለዚህ ሰዎችን በኃጢአት ከሚመጣው ከመለኮት ቁጣ የሚያድን ነው። ያ ብቻ አይደለም። ታስታውሱ ከሆነ ዮሐንስ 6:37 የዘላለም ሕይወት ዋስትና ተሰጥቶናል። ዮሐንስ 10:28 የዘላለም ሕይወት ዋስትና በባለፈው በደንብ ስለተማማርን ማለት ነው። በደንብ ስለተማማርን። በመቀጠል አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ ምን ይላል? አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 ጀምሮ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ አይደለም። ምን ይላል? እስኪ አውጣልን። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ አይደለም እና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። እግዚአብሔር ከዚህ በላይ በአማርኛ እንዴት ያስረዳችሁ ቅዱሳን? በቃ አለመወለድ ነው የነበረብህ። ለዛ ነው ሙሉ ወንጌል ቤተክርስቲያን page 185 ጀምሮ ምንድን ነው የምትለው? የድሮ አሁን update አድርጋ ይጠፋል ብላለች። የድሮ ገና ሙሉ ወንጌል ስትመሰረት የራሷ የእምነት አቋም የእምነት መግለጫ ነበራት። By the way ቀኖናና ዶግማ የሚባል አለ። ቀኖና ስርዓተ ቤተ ክርስቲያን ስለሆነ ስርዓትህን update ልታደርግ ትችላለህ። ዶግማ ማለት doctrine ማለት ነው። ለምሳሌ ስላሴ ያኔ እንደዚህ ነው፣ አሁን ደግሞ አዲስ መገለጥ መጥቶልኛል ብለህ መቀየር አትችልም።
ስላሴ ሶስት ነበር፣ አሁን አራት ሆኖልኛል ማለት አትችልም። ሶስት አካላት ያለው አንድ አምላክ አለ። በቃ አለቀ፣ አለቀ። በዚህ የሚያምን ሁሉ አንድ ላይ ይሰበሰባል። እንደዚህ ሁሉ ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው፣ በስንት አካል? በአንድ አካል። ትላንትናም ዛሬም ለዘላለምም አምላክነት ሰውነትን ሳያጠባ ሰውነትም አምላክነትን ሳይውጥ እና ትላንትናም ዛሬም ለዘላለም። አይ ኢየሱስ ክርስቶስ ፍጹም አምላክ አይደለም የምትል ከሆነ doctrine ነው እያበላሸ ያለው። ከኛ ጋር አይደለም፣ ከሰማይ ጋር ህብረት የለህም። ያን ጊዜ መንፈስ ቅዱስ ማን ነው? መንፈስ ቅዱስ እርግብ የሚመስላችሁ ሰዎች ካላችሁ፣ መንፈስ ቅዱስ ማን ነው? መንፈስ ቅዱስ power እየመጣ የሚገፋና የሚጥል የሚመስላችሁ፣ መንፈስ ቅዱስ ማን ነው? መንፈስ ቅዱስ ጉባኤ የሚረብሽ የሚያስረብሽ የሚመስላችሁ፣ መንፈስ ቅዱስ ማን ነው? Fire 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 እሳት የሚመስላችሁ፣ ፈጽሞ መንፈስ ቅዱስ እንደ አብና እንደ ወልድ መለኮታዊ አካል ነው። ለዛም ነው ኢዮብ ምን አለ? የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ህልውናን ሰጠኝ ይላል። ስለዚህ ፈጣሪያችን ነው መንፈስ ቅዱስ። ፈጣሪያችን ነው መንፈስ ቅዱስ። ፈጣሪያችን ነው። አባቶ እባክህ ጸጋ ጨምርልን። ፈጣሪያችን ነው። ስለዚህ የሆነ እሳት ብቻ የሚታያችሁ መንፈስ ቅዱስ የሚያስረብሽ የሚመስለን በጣም ዲሲፕሊን የሆነ የሰላም መንፈስ እንጂ የሁከት መንፈስ አይደለም። ስለዚህ እንደዚሁ ሁሉ በስላሴ፣ በክርስቶስ ማንነት፣ በመንፈስ ቅዱስ ማንነት፣ በደህንነት ጉዳይ ደህንነት በጸጋ አለምንም ስራ። እሺ፣ ፈጽሞ ዳግመኛ የተወለደ ክርስቲያን በድካሙ ምክንያት ሊጠፋ አይችልም። ለምን? መጀመሪያ የዳነው በብርታቱ አይደለምና። እኛ ለድካማችን license ባንሰጥም በዚህ ደካማ ስጋ ውስጥ እስካለን ድረስ ግን እንስታለን። በምንስትበት ጊዜስ በአብ ዘንድ ጠበቃ አለን። ወደ ጸጋው ዙፋን እንቀርባለን። ከዛ ድካማችን መውጣት የምንችልበትን እንደገና መቆም የምንችልበትን ጸጋና ምሕረት እንቀበላለን እንጂ ይህ ትጠፋለህ። ክርስትና እኮ አያውቀውም። By the way ጳውሎስ የማያውቀው ወንጌል እኮ ነው ትጠፋለህ። በዛ ላይ ደግሞ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ጀምሮ ያዳነን የሚል ቃል አለ። ያዳነን፣ okay፣ በቅዱስ አጠራርም የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ቀጥልልኝ። ያ በክርስቶስ ኢየሱስ ከዘላለም ዘመናት በፊት የተሰጠን ጸጋ በኢየሱስ ክርስቶስ ቃል ስጋ ሲሆን ምን ብሏል? ታይቷል። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። ምን ማለት ነው? ስራ ላይ ውሏል። እርሱ ኢየሱስ ክርስቶስ ሞትን ሽሯልና፣ ሃሌሉያ! ሞት ወደ ተሻረበት የህይወት ስርዓት ውስጥ የገባችሁ ቅዱሳን፣ wow! እርሱ ሞትን ሽሯልና እኔ ያለ ሐዋርያው ጳውሎስ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። አያችሁ፣ ሙሉ ወንጌል የተሟላ ወንጌል ማለት ሕይወትንና አለመጥፋትን የያዘ ነው። ይሄ ሕይወትንና አለመጥፋትን የያዘ ወንጌል ደግሞ ወደ ብርሃን አውጥቶታል። ወደ ብርሃን የወጣውን ወንጌል አትሸቅጠው ወንድሜ፣ አትሸቅጠው። ለስሜ ለዝናዬ ሀብታም ምሳ ይጋብዘኛል፣ የሆነ ሳንቲም በአካውንቴ ይልክልኛል ብለህ የአምላክ ቅዱስ ቃል ላይ ጥቃት አትፈጽም። ምክንያቱም ወንጌል አደራ እንጂ እንጀራ አይደለም። በቃ እውነቱን ተናገር፣ አለቀ። በቃ ቤት ግባ፣ ምግብ ካገኘ ትበላለህ፣ ካልበላክ ደግሞ እግዚአብሔር ባዶ ሆድህን አያሳድርህም። እርሱን ታምኖ እርሱን ብሎ የወጣ ከበረከት አይጎድልም። ታማኝ ነው። ኮረጆም ቢሆን አትያዙ አለ። አየው፣ እኔ ነኝ ያንተን ነገር ፈንድ የማደርገው እያለ ነው። ታማኝ ከሆንክ፣ ወንጌል አደራ ከሆነልህ፣ እንጀራ ካልሆነብህ ሰማይ ካንተ ጋር ነው። አየው፣ ነገር ግን ወደ ብርሃን የወጣውን ወንጌል ነው አሁን ጥቃት እየፈጸሙበት ያሉት። Oh my God! Immortality የሚለውን አይታችሁታል። ከታች እንግሊዝኛ immortality, immunity from eternal death ይላል። Wow! ስለዚህ ይህንን እውነት ነው ወደ ብርሃን ወጥቶ ሳለ ትልልቅ አስተማሪዎች ራሱ የሚሸቃቅጡት። ትልልቅ የሚባል እኔ ይላል ይወጣና ትልቅ ሰውዬ ለስሜ ለክብሬ ብሎ የሚጠነቀቅ ወንጌል balance አይደረግም። ከሰው ስርዓትና ከሰው አእምሮ ጋር balance አይደረግም። የእግዚአብሔርን እውነት ተናገር፣ ከእግዚአብሔር የሆነ እግዚአብሔርን ይሰማል። አለቀ በቃ። እንዴ ይሄ ሁሉ አባላት፣ ይሄ ሁሉ አባል፣ ይሄ ሁሉ ምዕመን ጥሎ ቢሄድስ? ይሂዳ በቃ። ጥሎ ከሄደ ጨፍነ የምትነግረውን የጥንቆላ ነገር ሰምቶ እንጂ የመጣው ቅዱስ ቃል ሰምቶ አልመጣም። ቅዱስ ቃል ሰምቶ ኢየሱስ ተገልጦለት የመጣ ሰው ፈጽሞ በመከራ ኢየሱስን ሊለየው አይችልም። ጌታ ሆይ ካንተ ወደ ማን እንሄዳለን ነው የምትለው። ሌላው ግር ብሎ እንጀራ አይቶ ያባዛውን እንጀራ አይቶ የመጣ እንጀራ ሲያጣ ይሄዳል። ከሰማይ የወረደውን እውነተኛ እንጀራ ያገኘ ደግሞ ጌታ ሆይ ካንተ ወደ ማን እንሄዳለን? ያውም ኢየሱስ ለምን አትሄድም ሲልህ ማለት ነው። እናንተ ሳትሄዱ ኢየሱስ እናንተ ሳትሄዱም ሲል ጌታ ሆይ ካንተ ወደ ማን እንሄዳለን? በቃ አንተ ተአምራት አለ፣ ፈውስ አለ። ሃሌሉያ! ዓይንህን ጨፍነህ ትናገራለህ አላለም። አንተ የዘላለም የህይወት ቃል አለ። አንተ የዘላለም የህይወት ቃል አለ። ካንተ ወደ ማን እንሄዳለን? እንደዚህ ማለት ትችላላችሁ። ፈለገ ነገር ቢመጣ፣ ጩኸቱ ግርግሩ ባይኖር፣ አንተ ጌታ ሆይ የዘላለም የህይወት ቃል አለ። ካንተ ወደ ማን እንሄዳለን ማለት ትችላላችሁ? ትችላላችሁ። አይኑን ጨፍኖ ስልክ ቁጥር የሚጠራ ሰው ብታጡ፣ አይኑን ጨፍኖ እንደ ደብተራ ስምህን የሚጠራ ሰው ብታጣ፣ ጌታ ሆይ ካንተ ወደ ማን እንሄዳለን? እነዚያኞችን ምልክት ድንቅ ፍለጋ የሚከለከሉትን ኢየሱስ ምን አላቸው? አመንዝራ ትውልድ አለ። ኦ ኢየሱስ ክርስቶስ፣ አመንዝራ ትውልድ ምልክትን ይሻል። በኢየሱስ ስም ኢየሱስ ምንድን ነው ያለው? አመንዝራ ትውልድ ምልክትን ይሻል። ምልክት፣ ድንቅ፣ ስልክ ቁጥር፣ ስሜን ካልጠራ እግዚአብሔር ሆይ የትላንትናዋን እንኳን ልጅ ትላንትና ከኔ በኋላ ያመነችውን ትላንት የተጠመቀችውን ስሟን ጠራ፣ የኔን ግን አንድ ቀን ጠርታ አታውቅም። ይኸው በሚቀጥለው ዓርብ እመጣለሁ ፕሮግራም ላይ ስሜን ካልጠራህ የኔና ያንተ ነገር የመጨረሻ ይሆናል እያሉ የሚያስቡ አሉ። የሚያስቡ ሞኝ ጴንጤዎች አሉ። ሰነፍ፣ እውነትን እየተማሩ ወደ እውነት የማይደርሱ ሰነፍ ሴቶች አሉ። Okay፣ በኢየሱስ ክርስቶስ ስም በምን ጉዳይ እንጸልይ? በዚህ ጉዳይ ጸልይ። በጌታ በኢየሱስ ስም ጌታ ሆይ ለዚች እህቴ ጸጋን ጨምርላት፣ አቅም አብዛላት ምናምን ነገር ስላደረክላት ደግሞ እናመሰግናለን። እንዴ እንደዚህ ነው እንደሚጸልየው? እና እንዴት እንጸልይ? ፊትሽን እያሹ rose color እስክታወጭ ድረስ ሲያሹሽ ነው እንደዚህ ነው ጸሎት የምትየው? ከየት አመጣሹ? ከየት አመጣሹ? አንድ ወንድሜ እኛ church ላይ በጸሎት የሚያገለግሉ አሉ። ስልክ ተደወለልኝ። እኛ አስተማሪዎች ነን ዘንድ በጸሎት ደግሞ የሚያገለግሉ ወንድሞች አሉ ብዬ ደውይለት ብዬ ስልክ ሰጠው። ስልክ ሰጠው፣ ደወለችለት፣ አነሳ። በጣም ጸጋ የበዛለት ወንድምና አነሳና እሺ sister ጸጋ ይብዛልሽ፣ በምን ጉዳይ እንድጸልይልኝ ነበር ስትል በምን ጉዳይ እንጸልይ አብረን? እንዴ ነግሬ ነው እንደምጸልይልኝ? ወይኔ ኢየሱስ፣ የእሱ መልስ ነው ደስ ያለ እና ደብተር አደረግሽኝ እንዴ፣ ደብተር አደረግሽኝ እንዴ አላት። አቤት ጌታ፣ እንደዚህ አይነት ፈተና ውስጥ ነው የገባንላችሁ ቅዱሳን። እስኪ ይሁዳ ላይ ሂድልኝ፣ ይሁዳ ላይ ሂድልኝ። ይሁዳ አንድ ምዕራፍ ነው ያለው፣ ቁጥር 24 እና 25። አይ ጌታዬ፣ እንዲያው ይኸውላችሁ እዚህ ጋር ሳትሰናከሉም እንዲጠብቃችሁ ራሳችሁን ጠብቃችሁ አይደለ። አንተ ራስን መጠበቅ አትችልም ወንድም። ለዛ ነው በግ የተባልከው ራስን ስለማትጠብቅ ለአውሬ ቅርብ ስለሆንክ ነው እንጂ ሌላ ስም ያወጣል። ራስን ጠብቀ ምናምን ያለ እረኛ፣ እረኛ ሳያስፈልግ መኖር የምትችል ቢሆን ኖሮ ኢየሱስም እረኛ መሆን የለበትም። አንተም በግ አትባልም። ሌላ እንስሳ ነው የሚልህ፣ ሌላ እንስሳ ነው፣ ሌላ ስም ያወጣል ነበር። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በመገለጡ በክብሩ ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው። እሺ ቀጥልልኝ። ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል። አሜን ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ እስኪ ሂድልኝ። እዛ ጋር አንድ ጥቅስ ያለ ይመስለኛል። Divine power አለ። የምንጠበቀው በመለኮት ኃይል እንደሆነ ይነግረናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ዳግመኛ፣ sorry፣ ቁጥር 3፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል፣ ይኸው በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ራስህን ለምትጠብቅ አይደለም፣ በእግዚአብሔር ኃይል divine power ነው የሚጠብቅ። Divine power ነው አንተን protect የሚያደርግ። Divine power ነው አንቺን protect የሚያደርግሽ። አባባ እባክህ ጸጋ ጨምርልን፣ ጸጋ ጨምርልን። በመለኮት ኃይል ነው የምንጠበቀው። ስለዚህ የዛሬ ሳምንትም በደንብ ስላየነው ነው ፈጠን ፈጠን የምለው። የዘላለም ሕይወት አለ፣ ለዘላለም አንጠፋም የሚለው አስተምህሮ የኛ አስተምህሮ አይደለም። አሁን በበቀደም የመጣ አይደለም። የመጽሐፍ ቅዱሱ አስተምህሮ፣ የጌታ ኢየሱስ ክርስቶስ አስተምህሮ፣ የሐዋርያው ጳውሎስ አስተምህሮ፣ እንዲሁም በዘመናት ይሄ እውነት የገባቸው ደግሞ ቅዱሳን አስተምረውት ያለፉት እውነተኛ አስተምህሮ ነው። እንግዲህ የጸጋ አስተምህሮ ወይም የዘላለም ሕይወት ዋስትና ስናስተምር ለኃጢአት ፈቃድ ይሰጣል፣ የስህተት ትምህርት ነው፣ የአጋንንት ትምህርት ነው የሚሉ አሉ። መድረክ ላይ የሚቆመው ሰው መድረክ ላይ አንዱ እንዲያው ምንድን ያለ አስታውሳል። አዎ፣ እግዚአብሔር የዘላለም ሕይወት ሰጥቶሃል፣ እሱ ይጠብቅሃል። ነገር ግን እርሱ የዘላለም ሕይወት ሰጥቶሃል፣ እርሱ አይነጥቅህም፣ አንተ ግን ልታጣው ትችላለህ። ምን ማለት ነው? ምን አይነት አእምሮ ነው ያለ? ምን አይነት logic ነው እርስ በርሱ የሚጋጭ? ይሄ እኮ ለትምህርት ቤት ራሱ የማይበቃ logic እኮ ነው፣ እንኳን ለመንፈሳዊ ለእግዚአብሔር እውነት። አዎ፣ እግዚአብሔር የዘላለም ሕይወት ሰጥቶሃል፣ እሱ አያጠፋም፣ አንተ ግን ልጠፋ ትችላለህ። ምንም ማለት ነው? እሱ እኮ እንደምንለቀው ከእሱ እንደምንለይ ስለሚያውቅ እኮ ነው። እኔ ራሱ አልለቅህም ከቶም አልተውህም ብሎ የያዘ ነው። አንተማ ለመልቀቅ እኮ፣ እኔ እኮ ለመልቀቅ፣ አንተ ጌታን አንቺ ጌታን ለመልቀቅ እኮ ትንሽ ፈተና ነው የምትበዛ። ታዲያ እስከ ዛሬ ድረስ የሰነበት ነው ለምንድን ነው? አፈር ድሜ እየበላን እንደዚህ እየወደቅን ጌታ ሆይ እኔን ግን እውነት አድነኸኛል፣ ለእኔ ግን ግድ ይልሃል እያልን በተለያየ ድካም ውስጥ እያለፍን በተለያየ አስጨናቂ ጎዳና ውስጥ እያለፍን ለምንድን ነው ታዲያ በዛው ያልጠፋሽው? ለምንድን ነው በዛው ያልጠፋው? እኔ ግን በቃ ክርስትና አልቻልኩም ጌታ ሆይ ብለህ፣ ጌታ ሆይ እኔ አልችልም ብለህ፣ በቃ ተወኝ ብለኸው ለምንድን ነው አሁን ደግሞ ናፍቆ የመጣ? ለምን መጣ? አንተ ይዘኸው አይደለም። አንተማ በትንሽ ፈተና ትለቀዋለህ። አንቺማ በትንሽ ፈተና ትለቂዋለሽ። እሱ ግን በዚያ መለኮታዊ እጁ እኔ ራሱ አልለቅህም ከቶ አልተውህም። አንላቀቅም አይደለም ያለው። አንላቀቅም አላለም። እንያያዝ እስኪ አላለም። ፈጽሞ በትልቁ እጁ ይዞሃል። በመለኮት እጅ ተይዘሃል። ከእኔም እጅ ከአባቴም እጅ ሊያወጣው ማንም አይችልም ብሏል። የትኛው power ነው አንተን ማስወጣት የሚችለው? አንድ ሰው ልብ በሉ፣ መጥፋት የሚችለው ዳግመኛ ካልተወለደ ብቻ ነው። አለቀ። ዳግም ከተወለድክ እድሜህ ሊያጥር ይችላል። ጌታ ጢባ ጥቤም እየተጫወተብህ ወደ ጽዮን ትደርሳለህ። አለቀ፣ በቃ አለቀ። ጸባይ አሳምረህ ኑር የምንለው በሌላ ምክንያት ነው እንጂ የዘላለም ሕይወትህን ታጣለህ ብዬ አንተን ስርዓትን ለማስያዝ ምንም አፌን አልከፍትም፣ አፌን አልከፍትም።
ምክንያት የዘላለም ሕይወት ታጣለህ። እንደዚህና እንደዚህ ብዬ ብነግርህ ተመልሰህ ነገ ያው ነህ። ጸጋውን አስተምርሃለሁ። በጸጋ ውስጥ ያለ አቅም ያቆምሃል። እኛ እዚህ ጋር ስታየን ምናምን ነገር በራሳችን በርትተን እንዳይመስልህ፣ ጸጋው አቁሞን፣ ጸጋው ረድተን፣ የጸጋው ጥገኞች ሆነን። እኔን የረዳ ጸጋ አንተን ይረዳል። እኔን ያገዘ ጸጋ አንተን ያግዛል። ኧረ ሀብትሽ ምን አይነት ሰው ነው እንዳትል፣ ራስህን ታውቀው የለ? አዎ፣ አንተ ማለት እኔ እኮ ነኝ። እማልስት ነው የሚመስልህ? ችግሩ መሰለህ መድረክ ላይ የሚቆም ሰው ይወቅስሃል እንጂ ስህተቱን አይነግርህም። እንዲያውም መድረክ ላይ የሚቆም ሰው ይሳሳታል ብዙ ወንድሜ፣ ብዙ ለራሴ አሳልፈህ እንዳትሰጠኝ ነው የምለው። ፈጽሞ ጌታ ሆይ ጸጋህን ጨምርልኝ። የቆምኩት በጸጋ ነው። በዚያ ላይ በእኔ ላይ የምታዩት መልካም ነገር ካለ እሱ ንብረትነቱ የኢየሱስ ነው። ለእኔ እንዳታጨበጭብ። በእኔ ላይ የምታዩት እያንዳንዷ መልካም፣ እያንዳንዷ በጎ ነገር ካለች የጸጋ ውጤት የኢየሱስ ነው ንብረትነቱ። በእኔ ላይ የምታዩት ድካም፣ ችግር፣ ኃጢአት፣ መሳሳት ካለ እሱ ንብረትነቱ የኔ ነው። እሱ ንብረትነቱ የኔ ነው። ምክንያቱም በዚህ ሐሳብህ ኢየሱስን እንዳትሰድበው፣ በዚህ ሐሳብህ የጸጋውን ባለጠግነት እንዳትነካ። እሱ የኔ ነው። ከጌታዬ ከሊቀ ካህኔ ጋር እጨርሳለሁ። ስለዚህ ታዲያ እኛ የጸጋ አስተምህሮ የዘላለም ሕይወት ዋስትና የገባን ቅዱሳን ወይም የመጽሐፍ ቅዱስ አስተምህሮ እውነት የጸጋ አስተምህሮ የዘላለም ሕይወት ዋስትና ለኃጢአት ፈቃድ የሚሰጥ አስተምህሮ ነው። ለኃጢአት ፈቃድ የሚሰጥ አስተምህሮ ነው። የእግዚአብሔርን ቃል በምንረዳበት ጊዜ የጸጋ አስተምህሮ የዘላለም ሕይወት ዋስትና አስተምህሮ የገባው ሰው በኃጢአት እየተደሰተ መኖር አይችልም፣ አይችልም። ጸጋ ከገባ ኃጢአትን መጸየፍ ትጀምራለህ። ጸጋ ከገባ አዲስ ነጭ ልብስ የለበሰ ሰው ለመጠንቀቅ የሚሞክረው መጠንቀቅ እኮ አለ። አንተ አታስታውስም እንዴ? አሁን ዝም ብለህ በእንደዚህ አይነት ጥቁር ልብስ ወይም ደግሞ ዝም ብለህ ስራ በዋልክበት ልብስ የትም ቦታ እኮ ትቀመጣለህ፣ ችግር የለውም። ነገር ግን ነጭ ልብስ በለበስክ ጊዜ ራሱ አእምሮህ የሚነግርህ ነገር የለም? እንዲሁ ባገኘኸው ሄደህ ትቀመጣለህ? አትቀመጥም እኮ። ነጭ ልብስ የለበስክ ሰሞን እኮ ሁሉን ነገር አጽድተህ እኮ ነው፣ አጽድተህ እኮ ነው። ስለዚህ አንተ እኮ ክርስቶስን የለበስከው፣ አንቺ እኮ ክርስቶስን የለበስሽው። በአዲስ ኪዳን የለበስነው ልብስና ኃጢአት አብሮ አይሄድም። የዳንበት ጸጋና ኃጢአት አብረው የሚሄዱ ነገሮች አይደሉም። ስለዚህ ጸጋ የገባው፣ የዘላለም ሕይወት ዋስትና የገባው ሰው፣ የጸጋን አስተምህሮ እንደሚገባ የተረዳ ሰው በኃጢአት እየተደሰተ መኖር አይችልም፣ አይችልም፣ አይችልም። እና አንዴ ድኛለሁ፣ አንዴ ድኛለሁ በማለት እንደፈለግን የማንሆንበት ምክንያት ምንድን ነው? እኛ ቢያንስ ወደ አምስት ምክንያቶች አሉን። እኛ አንዴ ድኛለሁ በማለት እንደፈለግን የማንሆንበት ምክንያቶች አሉ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 የቅድሙ የእግዚአብሔርን የቅድስና ዘር ስለተካፈልን እንደፈለግን መሆን አንችል። Okay፣ እንደፈለግን መሆን አንችል። እንደፈለግን የማንሆነው ማንነታችንን ስለምናውቅ፣ እንደፈለግን የማንሆነው የተካፈልነው ማንነት ስለማይፈቅድልን፣ የተካፈልነው የህይወት ስርዓት ስታንዳርዱ አይፈቅድልንም። ስታንዳርዱ አይፈቅድልንም። ኃጢአትን እንደ ልማድ ኃጢአት ሰፈር ሄደን እንደፈለግን እንድንሆን አይፈቅድልንም። ምን ይላል በሕያው ቃል አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ? የእግዚአብሔር የቅድስና ዘር፣ የእግዚአብሔር የቅድስና ባህሪ በእርሱ ውስጥ ይኖራልና ከእግዚአብሔር የተወለደ ሁሉ ኃጢአትን በመለማመድ አይኖርም። ከእግዚአብሔር ተወልዶ አዲስ ሕይወት አግኝቷልና ኃጢአትን መስራት አይችልም። እንደ ሆቢው ኃጢአትን እንደ በቃ በጀት መድቦለት ኃጢአትን እንደ ውሃ እየጠጣ እንደፈለገ እየሆነ መኖር አይችልም። ማን? የጸጋን አስተምሮ እንደሚገባ የተረዳ ክርስቲያን፣ ከእግዚአብሔር ዳግም ልደትን ያገኘ፣ በእግዚአብሔር ቃል አእምሮውን ያደሰ ክርስቲያን፣ ፈጽሞ ፈጽሞ አይመጥነንም። የተካፈልነው የህይወት ስታንዳርድ አለ። የተካፈልነው የህይወት ጽድቅና ልክ አለ። እሱ ፈጽሞ አይፈቅድልንም ቅዱሳን፣ እሱ ፈጽሞ አይፈቅድልንም። ስለዚህ ኃጢአትን እንደ ልማድ እንደ hobby አድርገን መኖር የማንችለው አንዴ ድነናልና ለዘላለም ድነናል በማለት እንደፈለግን የማንሆነው አንደኛ የእግዚአብሔርን የቅድስና ዘር ስለተካፈልን ከተካፈልነው የህይወት ስርዓት የተነሳ ኃጢአት ፈጽሞ አይመጥንም። አንድ ነገር ላረጋግጥላችሁ፣ ኃጢአት የማንሰራው ገሃነም ስለምንፈራ አይደለም። ኃጢአት የማንሰራው ገሃነም ስለሚያስፈራን አይደለም። ፈጽሞ ገሃነምና እኛ እንዳንገናኝ ተደርገናል በኢየሱስ ክርስቶስ የቤዛነት ስራ። ለምሳሌ አንድ ነገር ደፈር ልበልላችሁ፣ ደፈር እግዚአብሔር ሁሉን ማድረግ ይችላል አይደል? እዚህ ቤት ያላችሁ እግዚአብሔር ሁሉን ማድረግ ይችላል። አዎ ሁሉን ማድረግ ይችላል። ትክክል። ለምሳሌ እግዚአብሔር የማይችላቸው ነገሮች አሉ። የማይችላቸው ነገሮች ለምሳሌ እግዚአብሔር ኃጢአት መስራት አይችልም አይደለ? እሱንም ጨምሮ ነው እሱ ሁሉን ማድረግ መቻል የሚባል። ኃጢአት መስራት አይችልም። ለምን? ከባህሪው የተነሳ፣ ከባህሪው የተነሳ። ለምሳሌ እግዚአብሔር ሁሉን ማድረግ ይችላል። ነገር ግን እኔን አሁን በድካሜ ምክንያት ወደ ገሃነም መጨመር አይችልም። ራሱን መካድ አይችልም። የልጁን ደም መርገጥ አይችልም። በልጁ ደም የተገባውን ኪዳን ማፍረስ አይችልም። በድካሜ ምክንያት እኔን ሀብታሙ አዲሱን እግዚአብሔር ገሃነም ውስጥ መጨመር አይችልም፣ አይችልም። ይሄ ልጅ በጣም እየተዳፈረ ነው የምትሉ፣ እንደ መብረቅ እንዳይወርድብን የምትሉ ልጆች አንዴ ልድገምላችሁ። ከወረደም ጥሩ፣ አይወርድም እንጂ። እግዚአብሔር ሁሉን ማድረግ ይችላል። ነገር ግን ኃጢአት ማድረግ እንደማይችለው እኔን ልጁን በድካሜ ምክንያት ወደ ገሃነም መጨመር አይችልም፣ አይችልም፣ አይችልም። ወላጅ አባቴ ነው። ወላጅ አባቴ ነው። ለኔ ሲል ነው ልጁን እዛ ላይ እንደዚያ በፍርድ እንዲያር ያደረገው። ይልቅስ ከዛ ድካሜ መውጣት የምችልበትን አቅም በጸጋው ያካፍለኛል። የጸጋን ዙፋን አዘጋጅቶልናል። ለምሳሌ ዮሐንስ በመልእክቱ ምንድን ነው ያለው? አንደኛ ዮሐንስ ምዕራፍ 2፣ አንደኛ ዮሐንስ ምዕራፍ 2፣ አባት ሆይ ምዕራፍ 2 ቁጥር 1 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ኃጢአትን አታደርጉ፣ ኃጢአት እንዳይቀልባችሁ። ኃጢአትና እናንተ በስታንዳርድ በህይወት ስታንዳርድ ራሱ ፈጽሞ አትገናኙ። ነገር ግን ድካም አለ። በዚህ ምድር ላይ በምንመላለስበት ጊዜ ድካም አለ። ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከ church እንዳይጠፋ፣ ከ church እንዳይደርስ እዛው ይጥፋ ብሏል አላለም? አላለም። ማንም ኃጢአትን ቢያደርግ ከአብ ዘንድ ምን አለ? ጠበቃ አለ። እርሱም ጻድቅ የሆነ ኢየሱስ ክርስቶስ። ጠበቃ ጠበቃ አለ። ለዛ ነው አይደለም ስደክም የሚያበረታኝ በውድቀቴ የማይስቅብኝ አይደለም? ስደክም የሚያበረታኝ በውድቀቴ የማይስቅብኝ በፍቅር ዓይኖቹ የሚያየኝ ደጉ ሊቀ ካህን አለኝ። ስደክም የሚያበረታኝ በውድቀቴ፣ ስደክም የሚያበረታታኝ አይልም። ስደክም የሚያበረታኝ በውድቀቴ የማይስቅብኝ በፍቅር ዓይኖቹ የሚያየኝ ደጉ ሊቀ ካህን አለኝ።
ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። ሃሌሉያ! ኢየሱስ አለልን። ስለዚህ አቅም ይሰጠናል ማለት ነው። አቅም ይሰጠናል። ሁለተኛ፣ አንዴ ድኛለሁና እንደፈለግን እንሁን የማንልበት ሁለተኛ ምክንያታችን አዲስ ፍጥረት ሆነን አዲስ የህይወት ስርዓትን ተካፍለናል። አዲስ ፍጥረት ነን። ከዚህ የተነሳ አዲስ የህይወት ባህሪን ተካፍለናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በማ ቢሆን ነው የሚለው። ማንም በእንትን ሃይማኖት ቢሆን ይላል። ማንም ካቶሊክ ቢሆን ይላል አይልም። ማንም እንትን ሃይማኖት ቢሆን አይልም። ማንም ኦርቶዶክስ ቢሆን አይልም። ማንም ፕሮቴስታንት ጴንጤ ቢሆን አይልም። በሃይማኖት ውስጥ የዳግም ልደት ተስፋ የለም። በሃይማኖት ውስጥ የዳግም ልደት ተስፋ ቢኖር ኖሮ ኒቆዲሞስ ኢየሱስ ስለ ዳግም ልደት ሲያስተምር ግራ ባልተጋባ ነበር። ስለዚህ ኢየሱስ ምን አለ? ወይም ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17፣ ስለዚህ ማንም በክርስቶስ ቢሆን፣ ማንም በክርስቶስ ቢሆን፣ therefore if any person, any man is in Christ the Messiah ማለት ነው፣ he is a new creation, a new creation, a new creature altogether. Wow, a new creation. ስለዚህ አዲስ የህይወት ስርዓትን የተካፈልን አዲስ ፍጥረቶች፣ በዚህ አዲስ ፍጥረትነት ውስጥ አዲስ የህይወት principle ነው ያለው። አሮጌ የሆነው old life style ፈጽሞ እኛ ጋር አብሮ መቀጠል የለበትም። አዲስ ፍጥረት ነን። በአዲስ ፍጥረት ውስጥ ደግሞ የራሱ የሆነ የአዲሱ ፍጥረት የህይወት principle አለ። ስለዚህ አዲስ ፍጥረት ስለሆንን ፈጽሞ ኃጢአትን እንደ ልባችን እየሰራን እንደፈለግን እንሁን እያልን መኖር አንችልም። ሲቀጥል ቲቶ ምዕራፍ 2 ቁጥር 12፣ አንዴ ድኛለሁ በማለት እንደፈለግን የማንሆነው ለምንድን ነው ሲባል ቲቶ ምዕራፍ 2 ቁጥር 12 ላይ ያዳነን ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና ደግሞም እግዚአብሔርን በመምሰል መኖር የምንችልበትን አቅምና ኃይል ስለሚሰጥ አቅም ይሰጠናል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን፣ ስለዚህ ይህ የዳንበት ጸጋ ኃጢአተኝነትን ምን ይላል? ዓለማዊነትን ምን ይላል? ያስክዳል። መካድ ባትፈልግም ጸጋው ምን ይላል? ያስክድሃል። የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ነገር ግን ያሰለጥነናል የሚለው ነው ትክክለኛ ቋንቋ። ማሰልጠን፣ ማለማመድ፣ ማሰልጠን ማለት ነው። Okay። ስለዚህ የጸጋ የህይወት ስርዓት የሚገለጥበት ሰው እንደፈለግኩ ልሁን ማለት አይችልም። ጸጋ የገባው፣ የጸጋን አስተምሮ የተረዳ ሰው በኃጢአተኝነት እየተደሰተ መኖር አይችልም፣ አይችልም። በመቀጠል አራተኛ፣ እንደፈለግን እንሁን የማንለው ለምንድን ነው? ሮሜ ምዕራፍ 6 ቁጥር 14 ላይ በጣም የምወደው ቃል አለ። እቺ ሚስጥር እንድትገባን ያስፈልጋል። ሮሜ ምዕራፍ 6 ቁጥር 14 ላይ ከጸጋ በታች እንጂ ከሕግ በታች ስላልሆንን ኃጢአት ሊገዛን፣ ኃጢአት እንደፈለገ ሊቆጣጠረን፣ እኛም በኃጢአት የህይወት ስርዓት ውስጥ እንደ ልባችን ልንኖር አንችልም። ምን ይላል? ኃጢአት አይገዛችሁምና እንደፈለገ ኃጢአት rule አድርጎ አይጫወትባችሁም። ኃጢአት አይገዛችሁም። እናንተም እንደፈለጋችሁ ኃጢአትን አትሰሩ። ኃጢአት አይገዛችሁም። ለምን? ጿሚ ጸላዮች ስለሆናችሁ አይደለም። ለምን? ግብዞች ስለሆናችሁ አይደለም። ለምን? ሃይማኖተኛ color እያሳያችሁ ሰላምታ የምታበዙ አይደለም።
አይደለም። እቺ point ካልገባችህ ከዚህ ነገር ውስጥ መውጣት አትችልም። ኃጢአት አይገዛችሁምና። ለምን? ከጸጋ በታች እንጂ ከሕግ በታች አይደላችሁ። ከጸጋ በታች ከሆንክ፣ በጸጋ የህይወት ስርዓት የምትመላለስ፣ ነገር ሁሉ ደህንነት፣ ምልልስ፣ መውጣት መግባት፣ እንቅስቃሴ፣ ነገር ሁሉ በጸጋ የህይወት ስርዓት ውስጥ ከሆነ ኃጢአት እንደፈለገ ሊጫወትብህ፣ እንደፈለገ ሊሰለጥንብህ አይችልም። ይልቅስ በጸጋ የህይወት ስርዓት ውስጥ ከሆንክ ኃጢአተኝነትንና ዓለማዊ ምኞትን እየካድክ በጽድቅና በቅድስና እግዚአብሔርን በመምሰል የህይወት ስርዓት ትጓዛለህ። በጸጋ የህይወት ስርዓት ውስጥ የምትተዳደር ከሆነ። እሺ፣ ነገር ግን አይ እኔ ጸጋ ጸጋ የሚሉት የስህተት ትምህርት ነው፣ ዋናው ህግ ነው የምትል ከሆነ ህግ የሚሰበክበት ቦታ ላይ ወንድሞቼ እህቶቼ፣ ወጣቱ በሙሉ ቦዘኔ ነው የሚሆነው። ህግ by the way በቤተ ክርስቲያን ውስጥ መሰበክ የለበትም፣ የለበትም። ህግ ከተሰበከ ኃጢአት ይገዛሃል። ምክንያቱም ጸጋ ከተሰበከ ከጸጋ በታች ከሆንክ ኃጢአት አይገዛህም ተብለሃል። ከጸጋ በታች ስትሆን ኃጢአት ካልገዛህ፣ ከህግ በታች ከሆንክ ኃጢአት ጢባ ጥቤ ነው የሚጫወትብህ። ተናግሬያለሁ ቅዱሳን፣ ተናግሬያለሁ። እስኪ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ሂድልኝ። ኦ አባባ፣ ምክንያቱም ይህንን ነገር በደንብ እንየው እስኪ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 55 ጀምሮ፣ ቁጥር 55 ጀምሮ፣ ሞት ሆይ መውጊያህ የታል አለ። ሞት ሆይ መውጊያህ የታል? የሞት መውጊያ የሚባል አለ። ስለዚህ ሞት ሆይ መውጊያህ የታል? እየተሳለቀ ነው። እንደ መዝሙር አድርጎ ነው የሚያቀርበው። By the way እዚህ ቦታ ላይ ሐዋርያው ጳውሎስ ሞት ሆይ መውጊያህ የታለ? ሲኦል ሆይ በእኔ ላይ ያለ ድል መንሳት የታለ? ሞትም ሲኦልም መቃብር በእኛ ላይ ምን የለውም? ስልጣን የለውም። ሞት ሆይ መውጊያህ የታለ? እሺ፣ ቁጥር 56 የሞት መውጊያ ኃጢአት ነው። ተመልከቱ፣ የሞት መውጊያ ኃጢአት ነው። የኃጢአትም ኃይል የኃጢአትም power ሕግ ነው። የሙሴ ሕግ ነው። የኦሪት ሕግ ነው። ሕግ ከተሰበከ ኃጢአት ይመጣል። ኃጢአት ደግሞ ቀጥሎ የሞት መውጊያ ስለሆነ ሞት ነው ውጤቱ። ሕግ አለ፣ ኃጢአት አለ፣ እኩል ይሆናል ሞት። ተመልከቱ፣ ሕግ ካለ ቀጥሎ ኃጢአት ነው ያለው። ጸጋ ካለ ቀጥሎ ጽድቅ ነው ያለው። ተመልከቱ፣ ሕግ ካለ ኃጢአት ይቀጥላል። ጸጋ ካለ ጽድቅ ይቀጥላል። ኃጢአት ካለ መጨረሻው ሞት ይሆናል። ጽድቅ ካለ ደግሞ መጨረሻው የዘላለም ሕይወት ነው። Choose the best። እኛ ዝም ብለን ከመሬት ተነስተን አይደለም ሕግ no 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 የምንለው። ቅዱሳን፣ ቅዱሳን፣ በየቤተ ክርስቲያኑ ሕግ መሰበክ የለበትም። ሲጀመር ሕግ ምኩራብ ላይ ነው የሚሰበከው። ሙሴ በየምኩራቡ የሚሰብኩት አሉት አለ ሐዋርያት ሥራ ምዕራፍ 15 ላይ። ምን ማለት ነው? እኛ የሚሰብክልን ያጣነው ስለተሰቀለው ክርስቶስ፣ ስለተሰቀለው ክርስቶስ። ሙሴማ ሙሴ ሙሴ እንደተባለ ነው። ሙሴ ሙሴ ሙሴን ከኢየሱስ ጎን ሲቆም በደመና ለነ ጴጥሮስ እኩል ከኢየሱስ ጋር ሆኖ ስዕል ሊያበላሽ ሲል እግዚአብሔር አላጠፋውም እንዴ? ሙሴንም ኤልያስንም አጠፋና በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ብቻ ምን በሉት ስሙት ብሏል እግዚአብሔር፣ ስሙት ብሏል ሰማይ። ታዲያ ኢየሱስን ከኢየሱስ ጎን ቆሞ picture ሲያበላሽ የነበረውን ሙሴን፣ የእስራኤልን ልብ በሙሉ የተቆጣጠረውን ሙሴን ለምን ዘወር አደረገው? ለምን ዞር አደረገው? የእስራኤል ሕዝብ በሙሉ ሙሴ ከተነሳ እግዚአብሔር መቃብሩ እንዳይገኝ አድርጎ ያራቀው ወዶ ወዶ አይደለም።
ለምን? የእስራኤል ሕዝብ ቀጥሎ ሙሴን ማምለክ ነው የሚጀምረው። ሙሴ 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 እንዲህ ብሎን፣ ሙሴን ሙሴ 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 እንዲህ ብሎን፣ አረ ኢየሱስ መጣን። አረ ሙሴ አይደለም እኔ ነኝ እንደዛ ያልኩት። አረ ሙሴ አይደለም እኔ ነኝ እንደዚህ ያልኩት። ሙሴ ሕግ ተቀባይ እንጂ ሕግ ሰጭ አይደለም። ሕጉን እኮ የሰጠሁት እኔ ነኝ። አሁን ግን እኔ ከሙሴ የምበልጠው ሙሴ የመሰከረልኝ እንደኔ አይነት ነቢይ ከወንድሞቻችሁ መካከል ይመጣል። ይህንን ነቢይ የማትሰማ ነፍስ ብትኖር ከወንድሞቿ ተለይታ ምን ትበል? ትጥፋ ብሏል ብሏል። ሙሴ መስክሯል። ሙሴ የመሰከረለት የዘዳግም 18ቱ ታላቁ ነቢይ የዛሬ 2000 ዓመት በስጋ ተገለጠ። የእስራኤል ሕዝብ አላወቁትም። ሃይማኖተኞች ተቃወሙት። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። አልተቀበሉትም። ታላቁ ነቢይ። ስለዚህ ስለ ኢየሱስ የሚሰበክበት ቦታ እስራኤል ውስጥ የለም። ስለ ሙሴ ብዙ የሚሰበክበት ምኩራብ አለ፣ የጸሎት ቦታ አለ። ቅዱሳን ወንድሞቼ እህቶቼ፣ ቤተ ክርስቲያን ሙሴ የሚሰበክበት ቦታ ሳይሆን ክርስቶስ የሚሰበክበት፣ ቤተ ክርስቲያን ሕግ የሚሰበክበት ቦታ ሳይሆን ጸጋ የሚሰበክበት ቦታ፣ ቤተ ክርስቲያን ሲና የሚሰበክበት ቦታ ሳይሆን ቀራንዮ የሚሰበክበት ቦታ። ስለዚህ ኢየሱስ ክርስቶስ እንደተሰቀለ ሆኖ በልባችን ውስጥ ተስሎ ይኖራል። የሞት መውጊያው ኃጢአት ነው፣ የኃጢአት ኃይል ሕግ ነው ስለሚል ሕግ በሚሰበክበት ቦታ ላይ ኃጢአት ነው ሕያው የሚሆነው። ኃጢአት አቅም ያገኛል። ጸጋ በሚሰበክበት ቦታ ቅዱሳን አቅም ያገኛሉ። በኃጢአት ላይ የድል ነሽነት መንፈስ ይገለጥባቸዋል። አንድ ነገር ልበልና እንጨርስ። ለምንድን ነው አንዴ ድነናል፣ ለዘላለም ድነናል፣ እንደፈለግን እንሁን የማንለው? ሁለተኛ ቆሮንቶስ እዛው አንደኛ ቆሮንቶስም አንደኛ ቆሮንቶስ ምዕራፍ 6፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ጀምሮ እስከ 20 ስጋችን የራሳችን ስላልሆነ እንደፈለግን እንሁን የማንለው ስጋችን ንብረትነቱ የራሳችን አይደለም። የራስህ ባልሆነ ነገር እንደፈለክ መሆን አትችልም። ለዛ ነው የሆነ ነገር ከማድረግ በፊት ስጋህ የማን ነው? አይ ሮሮሮሮ አንተ በጣም ታቶ ታቶ እንሂድ እንሰራ። የማን ነው አንተ? የስጋ የማን ነው? የስጋ የራስህ ነው? የማን ነው? ስጋ ግን የማን ነው? የጌታ ነው። ተመልከቱ። ስጋን በረሃብ ማጎሳቆልም አይፈቀድም። ስጋ በተለይ በጾም ሰበብ፣ ጾም ሌላ ነው ዓላማው። በጾም ሰበብ የረሃብ አድማ በማድረግ ስጋን በማጎሳቆል አይፈቀድም ማጎሳቆል። ሁለተኛ ተገኘ ተብሎ ደግሞ ያገኙትን ሁሉ የሚያስገቡ አሉ። ጌታ ሆይ ምሕረት አድርግልን። በዚህ በኢትዮጵያ የኑሮ ውድነት ያገኘውን ሁሉ ተገኘ ተብሎ ኢትዮጵያዊ አሁን ላይ እኔ በደህና ጊዜ ነው ሰርጌ ላይ ደስ የሚል ድግስ ነበረ። የጠራ ነው ማክሲመም 150 ሰው ነው። 150 ሰው በጣም በብዙ ሺህ የሚቆጠሩ እኮ ቅዱሳን ወዳጆቻችን አሉ። 150 ሰው ለምን? ገና ኑሮ ልንኖር ነው ወንድሜ፣ ኑሮ ልንኖር ነው። ከጠራ የኢትዮጵያ ሕዝብ ጠርጎልህ ይሄዳል። 5 ዓመት ሙሉ እንዳታገግም አድርጎ ነው የሚሄደው። ጠርጎልህ okay ይመጣል። ማሳ ላይ ይሰፍርና ሲነሳ እንጨት ብቻ ነው ያለው። ማን ሞኛለ? ማን ሞኛለ? ደስታዬን እንዲካፈሉ የምንወዳቸው በእሷም በእኔም አቅጣጫ ተጋበዙ። አለቀ። ዋናው የቅዱሳን የሽማግሌዎች የቤተ ክርስቲያን ሽማግሌዎች ጸሎት ስለሆነ እሱን በደንብ ተካፈለ ተካፈለ። ሀበሻ ታውቃለህ አይደለ? ድግስ ሰርግ ቤት ሊሄድ ነው ሲል ሳይበላ ነው አጽድቶ የሚመጣ። ሁሉም ነገር ከጠዋት ጀምሮ አይበላ። ዛሬ አላስቀርልንም እንዳትሉ ሳይበላ ነው የሚመጣው። ሳይበላ ይመጣል። ሳይበላ ይመጣና አይተዋል። አንዳንዱ ሲያነሳ ሳህኑ ራሱ ምን እንደሚያክል፣ ሳህኑ ላይ ራሱ እንደገና ሶስት ሰው አራት ሰው ያነሳል ማለት ነው። እሱ ሳህን ላይ okay። የተምች መንፈስ፣ የኩብኩባ መንፈስ አለ። አመቶ አጽድቶ የሚሄድ ሰው። ሰው ሁሉ ሲያሰፈስፍ የሀብትሽን ሰርግ ልንበላ ነው፣ ልንበላ ነው፣ ልንበላ ነው ሲል፣ ሀብትሽ እኮ ሰርጉ እኮ ዛሬ ሳምንት ነበረ፣ ሳንበላ አትበላም፣ አትበላም፣ አትበላም። ልትበላኝ ኢኮኖሚ ልታቃውስ ነበረ። 5 ዓመትና ከዛ እንዳላገግም አድርገህ ልትሄድ ነበረ። እኔ ነቄ ነኝ። ጌታ ብዙ ነገር አስተምሮኛል። ምን ልላችሁ ፈልጌ ነው፣ ተገኘ ተብሎም ዝም ብሎ አይበላም። አንዳንዴ ቤተ መቅደሱን ማጨናነቅም ልክ አይደለም። በዚህ ውስጥ የምትማሩ ቅዱሳን አላችሁ ብዬ ነው። በሰርግ አቅጣጫ አምስት አይነት ስድስት አይነት የሰርግ አይነቶች አሉ። እንዴት መደገስ እንዳለባችሁ ልትጋቡ ስትሉ ከኔ ጋር ብቻ ማውራት ነው የሚጠበቅባችሁ። ምንም ያለ ወጪ ብዙ ሳታወጡ የእናንተ የሆኑ መቅረት የሌለባቸው የምትሏቸውን ወዳጆቻችሁን ቤተሰብን ጠርተህ በቃ እግዚአብሔርን በጌታ ፊት ተንበርክከህ ቃል ትገባለህ። ሽማግሌዎች ባሉበት አለቀ። የህዝብ ብዛት አሁን competition ነው፣ ሁሉ ነገር competition። አይተሃል። አሁን ደግሞ እያየው ነው፣ እያየው ነው። አይ ሰርጉ አይደለም እንደገና ይሄ ምንድን ነው የሚባለው? ምንድን ነው በእናታችሁ? ሽምግልና፣ ሽምግልናው አይተሃል። ሽምግልናው ስንት ሚሊዮን ብር እንደሚያወጡ። እኛ ክርስቲያኖች by the way እኛ ክርስቲያኖች stewardship ነን። Stewardship የሚባል ነገር አለ። Okay፣ ኢየሱስ ሲሰጥህ ዝም ብለህ ዝራው እያለ አይደለም፣ አይደለም። ያይሃል እኮ by the way እያን ይሰጥህና check ያደርጋል። በጥቂቱ ስትታመን በብዙ ትሾማለህ። አለበለዚያ የሰጠህን ነገር ሳትታመን በከንቱ ነገር በሚቀጥሉት 5 ዓመታት ውስጥ እንደዚህ አይነት ነገር አይበዛልህም ማለት ነው። አለቀ። ተገኘ ተብሎ ዝም ብሎ አይበተንም፣ አይበተንም። ስለ stewardship የሆነ ጊዜ እንማማራለን። ጌታ ይረዳናል። ስለዚህ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ጀምሮ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። እንኳን አጋንንት አንተ ውስጥ ሊገባ፣ እንኳን የአጋንንት ገንዘብ ልትሆን፣ በገዛ ስጋህ ላይ በክርስቶስ ኢየሱስ ካመንክበት ቀን ጀምሮ በስጋህ ላይ ባለቤቱ ማን ነው? እግዚአብሔር ነው። በልጁ ክቡር ደም ገዝቶሃል። የመንፈሱ ማደሪያ ቤተ መቅደስ አድርጎሃል። ከዚህ የተነሳ ስጋህን አሁን በክርስቶስ ከማመን በፊት እንደምታደርገው እንደፈለግ እየቃምክበት፣ እየጠጣህበት፣ እያጨስክበት፣ እየተኛህበት፣ እየተኛሽበት፣ ያጨስችበት እንደፈለጋችሁ ስታደርጉ እንደነበረው እንደ ድሮው አሁን ማድረግ አይቻልም። ይሄ ጥርስ ጫት አይገባበት ፈጽሞ። ቤተ መቅደሱን የሚጎዳ የሚያፈርስ ነገር ፈጽሞ አይደረግም። ጫት የማላስገባው እዚህ ውስጥ ገሃነም ስለሚያስገባኝ አይደለም። ከተካፈልኩት የህይወት principle ከህይወት quality ው ጋር አብሮ ስለማይሄድ፣ በመቀጠል ይህ ቤተ መቅደስ፣ ይህ ስጋ፣ ይህ አካሌ የመንፈስ ቅዱስ ማደሪያ ነው። Okay። ስለዚህ ይህንን ስጋሽን የሆነ ወንድ ይዞ ሄዶ መተኛት አይችልም። ይህንን ስጋህን ከሆኑ ሴቶች ጋር ማስተኛት አትችልም። You are በጣም precious ዋጋ ነው የተከፈለው ለአካል። የኢየሱስ ደም የፈሰሰለት አካል ነው። ፈጽሞ ፈጽሞ። እንቀጥላለን። ኃጢአት ሌላ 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 ሩቅ ቦታ ነው ያለው። አካልህ የራስህ ሳይሆን የጌታ ስለሆነ፣ የእግዚአብሔር ንብረት ስለሆነ ጥርስን አለመቦረሽ አይቻልም። ይሄ አሁን ምን አገባው ልትል ትችላል። No, no, no፣ ጌታ ንብረቴ ነው ብሏል። ዝም ብለህ አንድ ወር ሙሉ ሳትቦርሽ ከቆየህ በቃ አልተግባባህም። አልተግባባህም ማለት ማን እንደሆንክ የማን ንብረት እንደሆንክ አላወቅም። ለአበሻ እንኳን የሆነ ዕቃ ነገር አበድሮህ ያንን ዕቃ አጎሳቁለህ ስትመልስለት ዝም ይልሃል እንዴ? አይልህም እኮ። ታዲያ የእግዚአብሔርን ንብረት፣ በኢየሱስ ክርስቶስ ክቡር ደም የተገዛውን ይህንን ንብረት እንደፈለክ ልትጫወትበት ነው? ፈጽሞ ፈጽሞ። ጥርስህን በስነ ስርዓት መቦረሽ፣ Okay፣ ቁርስ ምሳ እራትህን በስነ ስርዓት መብላት። እሷ ላይ ትንሽ እኔ ችግር አለችብኝ፣ ጌታ ይረዳኛል። ሚስቴ ከጎኔ ስላልሆነች ነው። ከጎኔ ስትሆን አቤት የተባረከች ሚስትን የሰጠኝ፣ ተነስ ብላ ትባላለህ። በዛ ሰዓት ላይ ብላ እስክትባልም ድረስ አትጠብቅም። አሁን ዘመናዊ ጸጋ by the way ዘመናዊ ባል ነው የሚያደርግ። ትነሳለህ አብረህ ወይ እሷ እንደተኛች ቁርስ ትሰራለህ። ሃሌሉያ። Okay፣ ወይ ከእሷ ጋር ደግሞ እየተጨዋወትክ ምናምን ነገር ቁርስ ትሰራለህ። እዚህ ጋር ምናምን ነገር ቡና አለ ምናምን አይነት ነገር ፈታ ብለህ ከሚስት ጋር ጓደኛ ሆነህ ሚስጥረኛ ሆነህ ደስ የሚል life ይኖረናል። ጌታ ይረዳናል። ጸጋ ሲገባ አራዳ ባል ነው የምትሆነው። ጸጋ ፋራ አያደርግም። ህግ ሃይማኖተኛ ነው ፋራ የሚያደርግ። ሴቶች ራሱ ጸጋ ሲገባቸው ራሱ ለባላቸው ምን መሆን እንዳለባቸው ያውቃሉ እንጂ ባላቸው ከስራ ውሎ ተመልሶ ሲመጣ ሮንድ መስለው አይጠብቁት። ትልቅ ሻሽ ጠምጥማ ቅቤ አድርጋ ምናምን ማን አንተ ምናምን ብላ እንደዚህ ስትከፍትል ምናምን ራሱ ደና appetite ተከፍቶ የመጣው ሰውዬ እኔ ባልኖርስ ብወጣስ ትላለህ። ሴቶች ራሱ ንጹህ ይሆናሉ ጸጋ ሲገባቸው፣ modesty ለባላቸው በጣም ትክክለኛ ሚስት በቃ እግዚአብሔር ይመስገን። ስለዚህ እንደፈለግን መሆን አንችልም። ድነናል፣ አንዴ ድነናል ብለን እንደፈለግን የማንሆነው ስጋችን በክቡር በክርስቶስ ኢየሱስ ደም የተገዛ የእግዚአብሔር ገንዘብ የእግዚአብሔር ንብረት ስለሆነ የእግዚአብሔር ከዚህ ከማመናችሁ በፊት tattoo ምናምን ያደረጋችሁ ችግር የለም። የሰይጣንና የአንተ ገንዘብ በነበረበት ጊዜ ነው አካልህ እንደፈለግክ አድርገኸዋል። አሁን ደግሞ ማጥፊያ አለ፣ ከፈለግክም ችግር የለም። ግን አሁን ይህንን ትምህርት ከተማማርን በኋላ ጓደኞች እዚህ ጋር የሆነ እባብ ምናምን ሲያደርጉ መስቀል ሲያደርጉ አይተህ ረረረረ እኔም አደርጋለሁ የምትል ከሆነ ጸጋ አልገባህም። ጸጋ አልገባህም። አሁን ራሱ እንደዛ እያልኳችሁ ምን ችግር አለው የምትሉ ልጆች አላችሁ። ያንን ነገር እያሳመርከው አይደለም። ይልቅስ ምን እያልከው ነው? እየጎዳው። ታምራለህ ብሎ እንደዚህ ነው ያደረገ። ይልቅስ እየጎዳው እየጎዳው። ስለዚህ ሌላም ብዙ ነገሮች አሉ ማለት ነው። አካላችሁን ተንከባከቡ። ለራሳችሁ self esteem ይኑራችሁ ወንድሞቼ እህቶቼ፣ ለራሳችሁ በቃ self esteem ልካችሁን እወቁ። ከዚህ የተነሳ እኛ አንዴ ድነናልና እንደፈለግን እንሁን የማንለው በእነዚህ ምክንያቶች ነው ማለት ነው። የሚቀጥለውን እንግዲህ next እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን አሜን።